ውይይት መድረክ። አድማጮቻችን፣ የዛሬ የውይይት መድረክ ዝግጅታችን ያለፈውን 2012 ኢትዮጵያ ዓመት በምን መልኩ ኢትዮጵያ ውስጥ የለውጡ ሂደት ተከናውኗል፣ 2013ስ ምን አይነት የወደፊት አቅጣጫ ሊቀየስለት ይገባል የሚል የመናገሪያ አጀንዳ ነው ያለን። የውይይቱ ተሳታፊዎች አቶ ነአምን ዘለቀ የቀድሞ የአርበኞች ግንቦት ሰባት ከፍተኛ አመራርና የውጭ ጉዳይ ኃላፊ፣ ዶክተር ዮሐንስ ገዳሙ በጆርጂያ ግዊኔት ኮሌጅ የ political science መምህር እና አቶ ኤልያስ ወንድሙ የፀሐይ አሳታሚ ድርጅት መስራችና ባለቤት እንደዚሁም የ International Journal of Ethiopian Studies editor ናቸው። አቶ ነአምን፣ ወደፊትን አቅጣጫ ለማመላከት በተለይም 2013 ሆነ ከዛም ባሻገር እንደዚሁ ረጅም ጊዜ እቅድ ውስጥ ሊካተቱ ይገባል የሚባሉ ነገሮች ምን ሊሆኑ ይገባል? በተለይም አንድ በፖለቲካው ዘርፍ፣ ሁለት በውጭ ግንኙነት ፖሊሲ አኳያና ሶስተኛ በተለይም አንዱ ሌላው ወሳኝ ጉዳይ የምጣኔ ሀብት ድቀት አለ። የስራ አጥነት ቁጥር ከፍተኛ ነው። ከዛ አኳያስ ምን ሊሆን ይገባል ይላሉ? የሀገር ውስጥ ፖለቲካ እንደዚሁ በተለይም የምርጫ የሚካሄድበት ዓመት ነው። ትግራይ ክልል ራሱን ችሎ ለብቻው ተነጥሎ ምርጫ አካሂደዋል። በዛ ላይ ውዝግቦች አሉ። እነዚህ በምን መንገድ ሊፈቱ፣ ምን አይነት ብልሃት ሊበጅላቸው ይገባል ይላሉ?
በቅድሚያ የትግራይን በሚመለከት ምንም አግባብነት፣ ተቀባይነት፣ ቅቡልነትም legitimacy ም የህግ አግባብም የሌለው፣ ራሳቸው author ያደረጉትን ህገ መንግስት የሚጻረር፣ አገር አፍራሽ እና precedent የሚሆን ለሌሎችም እርምጃ ነው የወሰዱት። ከዚህ አኳያ የፌዴራል መንግስቱ ብዙ ታግሷል። ጠቅላይ ሚኒስትሩ እንዳሉት በዚህ ሳቢያ ወደ ጦርነትም ወደ ሌላም መኬድ የለበትም፣ ህዝብን ይጎዳል። ነገር ግን ይህ እኩይ የሆነ ትግራይ ያለው የህወሓት ኃይል እንዲዳከም እና ኢትዮጵያ እንደ መንግስት አንድ መንግስት የራሱን ሉዓላዊነት፣ የራሱን sovereignty፣ የራሱን መንግስትነት monopoly over coercion and violence ያንን የሚያረጋግጡ መንግስታዊ አቅሞቹን በመጠቀም ይህንን ዝም ብሎ ማለፍ ያለበት አይመስለኝም። ይሄ ሀገሪቷን በብዙ ደረጃ ደህንነት፣ national security፣ ብሔራዊ ደህንነታችንን፣ ሌላም ሌላም በእኛም ሀገሮች ሳይሆን በሪጅኑም ደረጃ ብዙ መዘዞች የሚያመጣ unprecedented የሆነ ተግባር ስለሆነ መታለፍ ያለበት አይመስለኝም። ብዙ ተብሏል። ብዙ የተለያዩ አስተያየቶች በዚህ ጉዳይ ላይ ተሰጥቷል። ያንን በሚመለከት ፌዴራል መንግስቱ ጠንካራ እርምጃዎች short of የጦርነት መደረግ ያለበት ይመስለኛል። ለምሳሌ የህወሓት ንብረቶች አሉ፣ የበጀት ጥያቄ አለ። እነኝን ሁሉ instrument ኦች የ financial፣ የ economic፣ የ political፣ ሌሎችም instrument ኦች በመጠቀም ይሄንን ጋጠ ወጥ የሆነ አድራጎትና ጋጠ ወጥ የሆነና በጣም አደገኛ አፍራሽ እኩይ ኃይል ልኩን እንዲያውቅ መደረግ ያለበት ይመስለኛል። አንድ ማዕከላዊ መንግስት ዝም ብሎ ይህንን ጉዳይ መተው የለበትም። በእርግጥ ወደ ጦርነት መገባት የለበትም። እሱን ላሰምርበት እፈልጋለሁ። ሌላው ግን በዋነኝነት going forward ለዚህ አመት 2 አመት ተኩል አጭር ጊዜ ነው። ይሄ መንግስት የወረሳቸው በጣም ብዙ ውስብስብ ችግሮች አሉ። እዚህ ዘርዝረን ተንትነን ማንጨርሳቸው። ያም ሆኖ ቅድም ሁለቱም ጓደኞቼ አቶ ኤልያስም ዶክተር ዮሐንስም እንዳሉት በጣም ብዙ ስኬቶች አይተናል። አሁን ትልቁ challenge ለዶክተር አብይ መንግስት አንድ ኮሮናውን ወረርሽኙን መቋቋም እና ከዚህ ከመጣብን አደጋ፣ ለዓለም የመጣ አደጋ የተጀመሩ ስራዎች ተጠናክረው እንዲቀጥሉ ማድረግ አንዱ priority ነው። ከዛ ጋራ on the long term ዋናው ይህ መንግስት ቅቡል የሆነው፣ ዶክተር አብይም ቅቡል የሆነው፣ እስካሁንም ድረስ በብዙ የኢትዮጵያ ሕዝብ ድጋፍ ያገኘው የለውጥ እርምጃዎችን በመውሰዱ፣ ይሄም ግቡ ሄዶ ሄዶ ኢትዮጵያ ጠንካራ ዴሞክራሲያዊ ሀገር እንድትሆን ማድረግ ነው። ስለዚህ ከዚህ ጋራ ወደዛ የሚያስኬዱን ጅምሮች አንድ ብሔራዊ መግባባትና ውይይቶች አሁን የተጀመሩ አሉ። ከፖለቲካ ኃይሎች ጋር፣ ከሲቪክ ድርጅቶች ጋር ongoing discussion ነበሩ እና honest የሆነ በዋነኛ የሀገሪቱ ችግሮች በማንነት ጥያቄ፣ በብሔር፣ በተለያዩ አካባቢዎች የሚነሱ ጥያቄ ከድንበር ጋር፣ ከማንነት ጋር፣ በፌዴራሊዝም ዙሪያ ምን አይነት ፌዴራሊዝም ለኢትዮጵያ ያስፈልጋታል? የአሁኑንስ እንዴት እናሻሽላለን? የህገ መንግስት ላይ መሻሻል ያለባቸው ጉዳዮች አሉ። ሌሎችም outstanding የሆኑ እየተንከባለሉ የመጡ የፖለቲካ ጥያቄዎች አሉ። እነሱን ብሔራዊ ውይይቶች በማድረግ አሁን የቀጠለውን አጠናክሮ ሁሉንም stakeholder ኦች ባካተተ መልኩ honest የሆነ ውይይትና አንድ አይነት national consensus ብሔራዊ መግባባት እንዲደረግ ይሄ በዚህ አመት በቀጣዩ መደረግ ያለበት ይመስለኛል። ሌላው ምርጫው መጪው ምርጫ ከ10 ወር ከ11 ወር በኋላ ሊሆን ይችላል የሚል ይመስለኛል ያለው እንትን። ከዛ ጋር ምርጫው ፍትሃዊና ዴሞክራሲያዊ እንዲሆን መንግስት ያለውን commitment መጠበቅና በዛ መስመር መሄድ ያለበት ይመስለኛል። ይህን የምልበት ምክንያት አንዳንድ የተቃዋሚ ኃይሎች በመንግስትና በመንግስት ኃይሎች የሚደረጉትን ተጽዕኖዎች ወደ backsliding ዴሞክራሲው ቃል የተገባውን የማጠፍና ወደኋላ የመሄድ የሚል ከተለያዩ አቅጣጫዎች የሚነሱ አሉ። ያ አለመሆኑን የማረጋገጥና ህዝቡን ቃል የተገባውን ኢትዮጵያ ዴሞክራሲያዊና ርትዓዊ ፍትሃዊ ምርጫ እንደሚኖራት እሱም በተግባር ማረጋገጥ ነው። በተግባር ማረጋገጥ ስንል ያሉትን ዴሞክራሲያዊ ተቋማት already የተለያዩ ገለልተኛና ዴሞክራሲያዊ ለማድረግ የተደረጉ not only ፍትህ ተቋማት፣ የህግ አስከባሪዎች ገለልተኛ እንዲሆኑ እና ዴሞክራሲያዊ እንዲሆኑ፣ የምርጫ ቦርድ ገለልተኛ እንዲሆን፣ ዴሞክራሲያዊ እንዲሆን፣ በፊት በአንድ ፓርቲ monopoly ቁጥጥር ስር የነበሩ ተቋማት ሁሉ እንዲሆኑ የተጀመረው ጅምር ተጠናክሮ መቀጠል አለበት። This includes መከላከያውና ደህንነቱ፣ ቅድም ኤልያስ ያነሳው ጥሩ ጅማሮች እዛም አካባቢ እነኚህ ተቋማት ገለልተኛ እንዲሆኑ የአንድን የፖለቲካ ከዚህ በፊት እንደነበረው ቡድን አሁን in this case የብልጽግና ፍላጎትና የፖለቲካ እንትን ማስፈጸሚያ ሳይሆኑ የህዝብ፣ የኢትዮጵያ ህዝብ፣ የአገር፣ የመንግስት ተቋማት እንደሆኑ፣ ገለልተኛ እንደሆኑ፣ ዴሞክራሲያዊ እንደሆኑ የሚያደርጉ እርምጃዎች በተግባር እየተጠናከሩ መሄድ ያለባቸው ይመስለኛል። ሶስተኛው የህግ የበላይነት ጉዳይ ነው። በጣም elusive የሆነና ብዙ ችግር የፈጠረው ከዚህ ጋር ተያይዞ በየአካባቢ የተነሳው ነው። ቅድም ዶክተር ዮሐንስ እንዳለው ግጭቶችና እንትኖች relatively displacement ኦች ብዙ በሚሊዮን የሚቆጠር ኢትዮጵያን አራተኛ በ displacement ቁጥር የነበረችበትን የቀነሰ ሁኔታ ቢኖርም አሁንም በየአካባቢው በቅርብ ጊዜ የተፈጠረውንም ቅድም ሄደንበታል። ይህ እንዳይሆን የህግ ማስከበሩ፣ የህግ የበላይነትን seriously መውሰዱና በህግ አግባብ የህግ የበላይነት እንዲረጋገጥና ዋናው የመንግስት ተግባር የሆነው የዜጎች በሰላም ገብተው የሚወጡበት፣ ያለ ስጋት ያለ መሸማቀቅ በሁሉም የኢትዮጵያ አካባቢ የሚኖሩበት ሁኔታ እንዲረጋገጥ እንደ ቅድሚያ ተሰጥቶ መሰራት ያለበት እና ቁርጠኛ የሆኑ በደንብ professional ሙያዊ ህግን የማስከበር፣ ህግን የማረጋገጥ፣ የህግ አስከባሪ ተቋማትም ደግሞ ሙያዊ ብቃታቸው በደንብ የሚያስመሰክሩበትን ሁኔታ የመፍጠርና የማጠናከር ስራዎች በደንብ መሰራት ያለባቸው ይመስለኛል። እነኚህ ናቸው በሚቀጥለው ዓመት ኢትዮጵያን ወደ ዴሞክራሲያዊ ስርዓት ማሸጋገር፣ ይሄ ያሉትን የፖለቲካ outstanding የሆኑ ችግሮች በግልጽ ተነጋግሮ አንድ ብሔራዊ መግባባት ላይ የመድረስ፣ የህግ የበላይነት የሚያረጋግጥ፣ የዴሞክራሲያዊ ተቋማትን ገለልተኛ እንዲሆኑ፣ ዴሞክራሲያዊ እንዲሆኑ የተጀመሩ ጅምሮችን የማጠናከር፣ መከላከያና ደህንነቱን ጀምሮ እነዚህን በማድረግ of course የማህበራዊ ኢኮኖሚያዊ ስራዎች በጣም ጥሩ ጥሩ ጅምሮች አሉ። በጠቅላይ ሚኒስትሩ በመንግስት የተጀመሩ እነኚህም ሊጠናከሩ የመስራት ስራዎች ይመስሉኛል። ቅድም አንድ መጨመር የምፈልገው የኢትዮጵያን ኤልያስ ቅድም ጥሩ point አንስቷል። በጂኦፖለቲካ፣ በአካባቢ ፖለቲካ በዓለም ያላትን ያጣችውን የነበረውን እንደገና እንድታገኝ፣ እንድታንሰራራና ተደማጭ ተጽዕኖ ፈጣሪ ሀገር እንድትሆን የማድረጉ እንትን ትልቅ እርምጃ ይመስለኛል። ያንን ከማድረግ አኳያ በተለይ ከአፍሪካ ሀገሮች ጋር አሁን በዚህ በአባይም ጉዳይ የተጀመረው under African AU ከአፍሪካ ሀገሮች ጋር ያለውን ግንኙነት የማጠናከር፣ ከአካባቢው ሀገሮች ጋር አሁን የተጀመረው even ከሶማሊያ፣ ከጅቡቲ፣ ኤርትራ ጋር ያለውን ግንኙነት የማጠናከር፣ እዛ አካባቢ leadership የመስጠት፣ የአካባቢውን ችግሮች በጋራ የመቅረፍ፣ የብዙ ስጋቶች አሉ። ከአሸባሪነት ጋር፣ ከድንበር ዘለል ወንጀሎች ጋር፣ ከ human trafficking ጋር እነኝህን ሁሉ በትብብር የመስራቱና በአጠቃላይ የአካባቢውን ሰላም የማረጋገጥ፣ የአካባቢውን ዘላቂ ሰላም ዘላቂ ልማት የሚያመጡ framework ኦች እንትን ማድረግ አለ እና ዓለም አሁን ወደ polycentric፣ ወደ multipolar world እየሄደ ነው። ኢትዮጵያ በአንድ ወይ በሌላ ሀያል ሀገር ጥገኛ መሆን የለባትም። So whichever serves our interest ከማንኛውም በዓለም ዙሪያ ካሉ ትላልቅ ሀገሮች ጋር ያላትን ግንኙነት በማጠናከር በጂኦፖለቲካው፣ በ international diplomacy እና relation ያላትንም ቦታ enhance ማድረግ አንዱ ትልቁ ስራ ይመስለኛል በቀጣዩ ዓመት።
ዶክተር ዮሐንስስ ያለፈው ዓመት ውስጥ በተለይ በተካሄደው የዚህ በተከሰተው የኮሮና ቫይረስ ወረርሽኝ መዛመት፣ በዘር የተዋቀረ የፌዴራሊዝም መንግስት አወቃቀር ያስከተላቸው ቀውሶች፣ የምጣኔ ሀብት ድቀቶች፣ የተቋማት ግንባታ እክሎች እነዚህ በተግዳሮትነት ተነስተዋል። ከዛም ባሻገር የውጭ ግንኙነት ፖሊሲም እንደዚሁ በየጊዜው ተለዋዋጭ ነውና ያንንም አስመልክቶ ከዚህ መውጫው ብልሃት በሚቀጥሉት 2013 እና ከዛም በኋላ በምን መንገድ ሊቀረጽ ይገባል ፖሊሲዎች የሚል ምክረ ሀሳብ አሉት በሀገር ውስጥና በውጭ ግንኙነት ፖሊሲ ላይ?
አመሰግናለሁ ካሳሁን፣ በጣም ጥሩ ጥያቄ ነው። እኔ በዚህ ጉዳይ ላይ የምጨምረው ነገር ቢኖር ማህበረሰባዊ ተሳትፎ ጨምርባቸው የሚገቡ ጉዳዮች አሉ። ተቋማት የሚያገለግሉት ማህበረሰቡን ነው። ስለዚህ ማህበረሰቡን አሳታፊ ማድረግ ያስፈልጋል ስል በተለይ ምሁራን ሊሳተፉባቸው የሚገባ፣ በቀናነት መንግስት መርዳት ማለት ማህበረሰብን መርዳት፣ ሀገርን መርዳት መሆኑን የሚገነዘቡ ግለሰቦች ሊረባረቡባቸው የሚገባቸው ነገሮች አንዱ ዋነኛው የተቋማት ግንባታ ነው ብዬ አስባለሁ። ተቋማት ስናስብ ግን ሁልጊዜ ግዑዝ ህንፃዎችን ወይም ደግሞ እነዚህ ህንፃዎች ላይ የሚለጠፉ የተቋማት ስሞችን ወይም መስሪያ ቤቶችን ወይም የሚመሩባቸውን ዶክሜንቶች ብቻ አይደለም መመልከት ያለብን። ከአስተሳሰብ ይጀምራል፣ ከራዕይ ይጀምራል፣ ከመሪዎች አካሄድ፣ አነጋገር ይጀምራል፣ መልእክት ይጀምራል። የአንድ ግለሰብ የራሱ ባህሪ እንዳለው ሁሉ አንድ ተቋምም የራሱ የሆነ ባህሪ አለው። ስለዚህ ተቋማት ብለን የምናስባቸው በጣም በጥልቀት ልንመረምራቸው ልናስብባቸው የሚገቡ ማህበረሰብን ከማገልገልም አልፎ ደግሞ ማህበረሰባዊ አመለካከትንና ሀገራዊ እመርታን ያንንም የሚያስፈጽምን ጀምሮ shape የሚያደርጉ የሚቀርጹ ኃይሎች ናቸው እና እነሱን በጥንቃቄ መመልከት ያለብን ይመስለኛል። አንድ ጠቅላይ ሚኒስትሩ ሁሌ የሚያደርጉት ነገር አለ። የተለያዩ ጉዳዮች ላይ ማህበረሰቡን መምከር፣ ልሂቃንን በዚህ ጉዳይ ላይ እንደዚህ መሆን አለበት ብለው ስለ አገልግሎትና አስተሳሰብን shape ለማድረግ የሚጠሩበት አካሄድ አለ እና ያንን ሳስብ ተቋማዊ አመለካከት በአግባቡ የተረዱ ይመስለኛል። ሆኖም ግን የበለጠ ማህበረሰባዊ ርብርብ ያለበት የሚታይበት ተቋም ግንባታ ደግሞ ብዙ ሩቅ ሩቅ መንገድ ሊጓዝ ይችላል ብዬ አስባለሁ። ከዚሁ ጋር ጎን ለጎን ደግሞ የተቃዋሚ የፖለቲካ ኃይሎች ላይ ያለውን አቅም መጠቀም ደግሞ 100 ፓርቲ ያለበት ሀገር ውስጥ 100 ፓርቲ ውስጥ የሚጠቅም ነገር አለ ለማለት ባያስደፍርም እንኳን በአንዳንድ የፖለቲካ ኃይሎች ላይ ያሉ ግለሰቦች እና ቀና አመለካከት ያላቸው ስብስቦች ብዙ ተስፋ ያለው ስራ ሊሰሩ ይችላሉ ብዬ የማስብበት ነገር አለ። ዞሮ ዞሮ ፖለቲካው ላይ ያሉ እርስ በርሳቸው መነጋገርና መደጋገፍ አብረው መስራት ከቻሉ ሀገር በጣም ይጠቀማል ብዬ ስለማስብ ነው። ከዛ ውጪ ከዚሁ ከተቋማት ሳንወጣ ፌዴራሊዝም ራሱ አንድ ትልቅ ተቋማዊ ቅርጽ ነው። Institutional design ነው እና ብልጽግና ፓርቲ የሚመራው መንግስት በፌዴራሊዝሙ ላይ ጠንካራ አቋም አለው ብዬ አስባለሁ። ዞሮ ዞሮ እርግጠኛ አይደለሁም ምን ያክል የፌዴራል መንግስቱ ወይም ማዕከላዊ አዲስ አበባ ላይ ያለው የማዕከላዊ መንግስት የምንለው ምን ያክል ጠንካራ አለበት፣ ግን በእርግጠኛነት ይሄንን ያምናሉ ብዬ ለመናገር አልችልም፣ ብዙ የማውቀው ነገር ስለሌለ ማለት ነው። ግን ጠንካራ የፌዴራል መንግስት ያስፈልገናል። ጠንካራ የማዕከላዊ መንግስት ካለን እጅግ በጣም ደካማ የሆነች ሀገርም ስላለን ከአንዳንድ ከኢኮኖሚም ሆነ ሰላምን ከማስከበርም አንጻር geopolitical challenge ኡም ይሄ አካባቢያዊ ፈተናዎችም ደግሞ ሰፋ ያሉ ከመሆናቸውም አንጻር ጠንካራ ፌዴራል መንግስት መኖሩ በጣም ብዙ አዋጪነት ያለው ነገር ነው ለኢትዮጵያ ብዬ አስባለሁ። Even ዲሞክራሲያዊ ስርዓት መገንባትም አንጻርም ሆነ የህግ የበላይነትን ከሚሰራው ስራ አንጻር 80% ወይም ከዛ አካባቢ ያለው ወደዛ የሚጠጋው የማህበረሰብ ቁጥር ገጠር ሆኖ እያለ በእያንዳንዱ ገጠር ውስጥ የፖሊስ ተቋም የሌለበት ሀገር እንዳለን እያወቅን ወይም ደግሞ በማህበረሰብ ውስጥ ባሉ ሚሊሻዎች ላይ እምነት ጥለን ያንን ማድረግ አንችልም። ስለዚህ ጠንካራ ፌዴራል መንግስት ቢኖር እና ክልሎች ላይ ያሉ የደህንነት ተቋማትን አቅም ሪፎርም ከማድረግ አንጻር እና በፌዴራል መንግስቱ የዜጎች ደህንነት እንዲጠበቅ ከማድረግ አንጻር ትልቅ ሚና መጫወት አለብን ብዬ አስባለሁ።
እርስዎ ያሉትን አቋም እረዳለሁ። በተለይ በዚህ በአህዳዊና በፌዴራላዊ መንግስት አሁን ቅድም ሲሉ ጠንካራ ፌዴራላዊ መንግስት ወይም ማዕከላዊ መንግስት ያስፈልጋል ብለዋል። በእርግጥ ኢትዮጵያ ውስጥ አሁን ያለው ማዕከላዊ መንግስት ሳይሆን ፌዴራል መንግስት ነው። የአህዳዊ መንግስትን የማቆሙ ሁኔታ ልክ እንደ መጥፎ ነገር ተደርጎ ኢትዮጵያ ውስጥ ልክ አሜሪካ ስለ ሶሻሊዝም መጥፎነት እንደሚነገረውን ያክል ተጋኖ የሚነገርበት ሀገር ነው። አሁንም ያሉት ፖለቲከኞች የሚያምኑበትም ሆነ የማያምኑበት ቢያንስ በአደባባይ ላይ በሚናገሩበት ጊዜ ጥንቃቄ ያደርጋሉ። ይሄ የፌዴራሊዝም እና የአህዳዊ መንግስት አመለካከት ምን ያህል የተዛባ ነው? በእርግጥ አህዳዊ መንግስት ነው በዓለም ላይ በርካታ ሀገሮች እንዳውም የሚከተሉ ከተውንም ከፌዴራል መንግስት ይልቅ አቀር ይልቅና ይሄን አመለካከት አስመልክቶስ ምን መደረግ አለበት? በ2013 ላይ የጠራ መንገድ መያዝ ይገባናል። በዚሁ የፌዴራሊዝምን አጠናክሮ መሄድ ወይስ አህዳዊ መንግስትንም እንደ አማራጭ መውሰድ የትኛው ነው የሚበጀው ለሀገር?
መልካም። ቀደም ብሎ የጠቀስኩት ጠንካራ የፌዴራል መንግስት ያስፈልጋል ወይም ደግሞ ጠንካራ ማዕከላዊ መንግስት ያስፈልጋል ስል ሁለቱም አንድ አይነት ናቸው። በአህዳዊ ስርዓት በምትመራ ሀገር ውስጥም ማዕከላዊ መንግስት አለ። በፌዴራሊዝም ስርዓት የምትመራ መንግስት ውስጥም መሀል ላይ ያለ የፌዴራል መንግስት we can call it national government ወይም ብሔራዊ መንግስት ወይም ደግሞ ማዕከላዊ መንግስት ወይም ደግሞ ፌዴራል መንግስት የተባለ በተለያየ አጋጣሚ በተለያየ መልኩ ሊጠራ ይችላል። So ጠንካራ የማዕከላዊ መንግስት ስል ጠንካራ አዲስ አበባ ላይ የሚኖረውን የፌዴራል መንግስት ማለቴ ነው። አንተም በጥያቄ ላይ በደንብ እንደገለጽከው አብዛኛው የዓለም ሀገራት በአህዳዊ ስርዓት ስር ያሉ ናቸው። ይሄ ደግሞ በተለይ በተለይ ድሃ ሀገራትን በጣም ይጠቅማል። Because የሁሉም የአንድ ሀገር ማህበረሰብ በጋራ ያድግ ዘንድ፣ በጋራ የራሱን ደህንነት ያስከብር ዘንድ፣ የሀብት ክፍፍልን በጣም የተሳካና የተሟላ ከማድረግ አንጻር ወይም ፍትሃዊ ከማድረግ አንጻር፣ ሀገራዊ አንድነትን ከማጠናከር አንጻር፣ ግጭቶችን በአግባቡና በፍጥነት ከመፍታት አንጻር፣ ሀገራዊ በሆኑ ጉዳዮች ላይ የጋራ አመለካከት ከመቅረጽና የጋራ ራዕይ ይዞ ከመሄድ አንጻር፣ ሀገራዊ ችግሮችንን በጊዜያዊነት ሳይሆን በዘላቂነት ከመፍታት አንጻር ለብዙ መንገድ አህዳዊ ስርዓት ይመቻል። ነገር ግን ዛሬ በፌዴራል ስርዓት የተቀረጸ መንግስት ነው ያለን። ይሄም በአብዛኛው ኢትዮጵያዊ ዘንድ ድጋፍ ያለው ይመስላል። ዋናው እውነተኛና ለኢትዮጵያውያን በሙሉ የሚበጅ ፍትሃዊ የመሆኑ ጉዳይ ነው ብዬ አስባለሁ። እኔ በፌዴራሊዝም ውስጥም በፌዴራሊዝምም ብንቀጥል ምንም ችግር አለው ብዬ አላስብም። In fact ፌዴራሊዝም ጥሩ አማራጭ ነው ብዬ አስባለሁ። ዞሮ ዞሮ ግን መስተካከል ያለባቸው ነገሮች አሉ ብዬ አስባለሁ። ከነዛ ውስጥ አንዱ ጠንካራ የሆነ ፌዴራል መንግስት ሊኖር ይገባል። በህገ መንግስት ላይ የፌዴራል ህገ መንግስቱ ከክልል ህገ መንግስቶች ጋር በሚኖረው ግጭት ላይ የበላይነት መያዙ ብቻ አይደለም የፌዴራል መንግስትን ጠንካራ ሊያደርገው የሚችል፣ ግን ተግባራዊ የሆኑ ጉዳዮች ያስፈልጋሉ ብዬ ስለማስብ ነው። ለምሳሌ የቅድም አቶ ነአምን በተወሰነ ደረጃ ጠቅሶታል። ትግራይን ክልልና እዛ አካባቢ ያሉ ልሂቃንን እና ክሶቻቸውን እንዲሁም ዘውጌ ብሔርተኞች አካባቢ የምንሰማውን ነገር በምናይበት ጊዜ የብልጽግና ፓርቲን ወይም ደግሞ ጠቅላይ ሚኒስትሩ የሚመሩትን አስተዳደር አህዳዊ ስርዓትን ሊያመጣ ብሎ የመክሰስ ሲያወሩ ወይም ሲከሱ ብዙ ጊዜ እንሰማለን። ነገር ግን ለምሳሌ ይሄ ምርጫ ትናንት ወዲያ የተካሄደው ህገወጥ የሆነ ምርጫ የፌዴራል ስርዓቱን ለማቆየት ወይም ደግሞ ለመታደግ ብለው እነሱ እንዳሉት የሚያደርጉት ነገር ቢሆን ኑሮ ግራም የሚያጋባ ነገር ነው። ምክንያቱም የፌዴራል ህገ መንግስቱን ጥሰው ነው፣ ፌዴራሊዝሙን ጥሰው ነው ይሄን ያደረጉ ያሉት። ስለዚህ የፌዴራል ህገ መንግስቱ ወይም ደግሞ የፌዴራላዊ ስርዓቱ ጠበቃ ነን ሊሉ በፍጹም አይቻላቸውም። Because ያን ማለት በጣም አስቂኝ ስለሚሆን ማለት ነው። የፌዴራል ህገ መንግስቱን እያከበረ ያለውና ያንንም እዛ ላይ ያሉትን ህግጋትን ተከትሎ እየሰራ ያለው ፌዴራል መንግስቱ እንደሆነ እንመለከታለን። እንዲያውም በጣም ከአንዳንድ የፌዴራል ሀገሮችን እንትን በምንመለከትበት ጊዜ ከክልሎች ጋር የሚኖራቸው ግጭትን የሚፈቱበትና የሚሄዱበትን ጊዜ ስንመለከት ከዛ ጋር ስናነጻጽረው በጣም ታጋሽ ለፌዴራል ስርዓቱ እና ለዚህም ስርዓት መቆየት ሲባል በጣም ትዕግስቱ የበዛ የሆነ ስርዓት እንዳለን ነው እኛ የሚመለከተው በግሌ ማለት ነው። ያንን ጠንካራ የፌዴራል መንግስትነት ስናስብ ግን እና ጠንካራነትን ስናስብ የራሱ ቃሉ ጠንካራ የሚለው ነገር አምባገነናዊ ስርዓት ይፈጠር ማለት አይደለም፣ ወይም ኢ ዲሞክራሲያዊ ይሁን ማለት አይደለም። ጠንካራ መንግስት ካለ ለዲሞክራሲያዊ ስርዓት ግንባታ እንዳውም መሳለጥ በጣም ምቹ መንገዶችን ይጠርጋል ብዬ ነው የማስበው። የአንድን ሀገር የፈጻሚነት የፖሊሲዎች በአግባቡ የመፈጸም አቅም ያጠነክራል ማለት ነው። ያ ደግሞ በጣም በጣም ብዙ የሚያጥረን ምሳሌ ከትንሽዬ ኢኮኖሚ የሆነ አንዳንድ ፕሮጀክቶች ጀምሮ እስከ ትልልቅ መንግስታዊ ሀገራዊ ጉዳዮች የታሰቡ ነገሮች በቀላሉ የማይፈጸሙበት፣ የሚጓተቱበት፣ በጣም ብዙ ብክነት የሚታይበትን ነገር ነው የምንመለከተው። እና ይሄ ነገር በተወሰነ ደረጃ ለውጦች ያለው ይመስለኛል። ግን እንዲያው ትልቅን ሰፊ ጉዳይ ከመሆኑ አንጻር ከፌዴራሊዝም ጋር ያለው ጉዳይ እንደው ወደ ቀጠናዊና foreign policy ጋር ብንመጣ እኔ እርግጠኛ አይደለሁም በአሁኑ ሰዓት በኢትዮጵያ መንግስት ምን ያክል በመካከለኛው ምስራቅ አካባቢ ያሉ የፖለቲካ ኩነቶችን ምን ያክል ነቅቶ እንደሚከታተልና ከኢትዮጵያ ጋር ሊኖረው የሚችለውን ከፖሊሲ አንጻር፣ ከአመለካከት አንጻር፣ እንዲሁም ዝም ብሎ ከመከታተልም አንጻር ምን ማሰብ አለብን፣ በምን መንገድ መከተል አለብን፣ ምን አይነት ለውጥ ነው እዚህ አካባቢ እየተካሄደ ያለው፣ ይህ ስለኛ ምን አይነት አንድምታ ይኖረዋል የሚለውን ነገር በጥሞና ተከታትሎ ከዛ ጋር ራስን ይዞ መሄድ ምን ያክል እንደሚቻል አላቅም፣ ምን ያክል እንደሚሰራም ስለማላቅ ማለት ነው። ግን እዚህ ላይ በጣም በትኩረት መታየት ያለበት ነገር ያለ ይመስለኛል። ከዛ ውጭ ለመጀመሪያ ጊዜ ባለፉት 2 ዓመታት አካባቢ ለመጀመሪያ ጊዜ በጣም በቀጠናው assertive የሆነ መንግስት የኖረን በቅርብ ጊዜ ነው ብቻ ነው ማለት ብዬ አስባለሁ። Of course በሶማሊያ ጉዳይ ላይ ሁሌም ስንገባ ይታያል። ከሱዳን ጋር እንደዚሁ አንዴ የላላ አንዴ የጠነከረ ግንኙነት አለን። ግን አሁን በተለይ ምስራቅ አፍሪካ ሀገራትን በኢኮኖሚ ከማስተሳሰር አንጻር፣ የጋራ የሰላም ቀጠና እንዲኖር ከመጣር አንጻር እና ትብብሮችን በብዙ መልኩ ከማሳደግ አንጻር ትልቅ ስራዎች እየተሰሩ ነው ብዬ አስባለሁ። ይሄም ነገር በጣም በጣም ትልቅ priority ሊሰጠው ይገባል ብዬ አስባለሁ። እርግጥ ነው አሁን ብቻ አይደለም፣ ከአሁን በፊትም ሁሌም የተለያዩ መንግስታዊ ስርዓቶችን ውስጥ ይጠቀስ የነበረ ነገር ነው። ግን ያ ሊበረታታ ይገባል ብዬ አስባለሁ። ቀጠናችን ላይ የሚሰጠው ትኩረት ማለት ነው። ቀጠናው አካባቢ ሰላም ከሆነና ኢትዮጵያ ጎረቤቶቿ የሚያከብሯት ወይም ደግሞ ሰላሟን የሚመኙላት ከሆነ የሩቅ ጠላትን ለመቆጣጠር ወይም ደግሞ ጠላትን በሚመጣበት መንገድ ለመመከት አመቺ ሁኔታን ይፈጥራል። ከዚሁ ከአካባቢ ላይ ግን ጠላት ከበዛ ከሁሉም ያለ መሆን ነገር ይኖራል እና እዚህ ላይ በጣም ትኩረት መሰጠት አለበት። I think ጠቅላይ ሚኒስትሩ በሶማሊያ እና በሶማሌላንድ መካከል ለማሸምገል ሲሞክሩ ስንመለከት አንዳንድ ሀገራት ብዙ መናገር ላያስፈልግ ይችላል። Even የእኛን role negatively የሚመለከቱ ኃይሎች አሉ ይመስለኛል። ግን assertive መሆኑን የኢትዮጵያ መንግስት በዚህ ጉዳይ ላይ በጣም ደስ ብሎኝ እመለከተዋለሁ። ይሄ መጠናከር ይገባል። ስለ አባይም እና ከአባይ ጋር በተያያዙ ጉዳዮች ላይም ይሄ ሪባን መቁረጡ ብቻ አይደለም። እኔ እንደውም ያ የቅርብ ጊዜ አጭር short term እቅድ ሊሆን ቢችልም ከዛ በኋላ ከአባይ ጋር የሚያያዝ ጉዳይ የኢትዮጵያ ትልቁ የ foreign policy challenge ሆኖ መቀጠሉ አይቆምም። ለቀጣይ አስርት ዓመታት፣ ለቀጣይ ብዙ ጄኔሬሽኖች 20፣ 30፣ 50 ዓመታት፣ 100 ዓመታት issue ሆኖ መቀጠል የሚችል ነገር ነው። ስለዚህ strategic የሆኑ ስራዎች ከመስራት ባለፈና አሁን ያሉ ችግሮችን ከመቅረፍ ባለፈ በጣም ሰፊ የሆኑ ትንታኔ ስራዎች፣ የእቅድ ስራዎች ሊሰሩ ይገባል እና እዚህ ላይ ትልቅ ትኩረት ያስፈልገዋል ብዬ የማስበው አንዱ ጉዳይ እሱ ነው። ከዛ ውጭ ግን overall የሄድንባቸው ያሉ መልካም ነገሮችን ማጠናከር፣ እዛ ላይ መበርታት፣ ከስህተታችን መማር፣ ከምንም በላይ ደግሞ መንግስት ምን ጊዜም ቢሆን ያጠፋል። ከዛ ጥፋት መማር፣ ያንን acknowledge ማድረግ፣ አሳታፊ የሆነ ስርዓት ለመዘርጋት መሞከር፣ ከኛ ደግሞ ከዜጎች በውጭም ሆነ በሀገር ውስጥ የምንኖር ኢትዮጵያውያን ደግሞ ቀናነት፣ ቅድም እንዳልኩት መልካም ነገሮችን ስንመኝ፣ ሩቅ ነገሮችን ስናልም መልካም ሆኖ ካገኘናቸው ድረስ ትንንሽ ነገሮችን ቢሆን እቁብ መስጠትና acknowledge ማድረግ መልካም ነው ብዬ አስባለሁ። ይሄው ነው እንግዲህ የምለው ካሳሁን።
ኤልያስ፣ አገር ውስጥ የጤና፣ የፖለቲካና የምጣኔ ሀብታዊ ጉዳዮች ተነስተዋል። እነዚህን አስመልክቶ በምን መልክ ነው ተደቅኖ ያለውን የጤና ተግዳሮት ኮሮና ቫይረስን አስመልክቶ፣ እንደዚሁም የዘር ፖለቲካ ያስከተላቸው የፖለቲካ ቀውሶችና የምጣኔ ሀብታዊ ድቀቶች ከዛ ለመውጣት ምን አይነት ፖሊሲዎች ሊነደፉ ወይም ብልሃት ሊፈላለግ ይገባል? ውጭ ጉዳይ ፖሊሲንስ በተመለከተ ቀደም ሲል እንዳነሱት በተለይም የዩናይትድ ስቴትስ በጅሮንድ ስቲቨን ምኑቺንን አንስተዋል። የአሜሪካ አቋም ሳይሆን ያለው የአስተዳደር ፖሊሲ ሊሆን ይችላል ብለዋል። ያው ዞሮ ዞሮ አስተዳደሩ ፖሊሲውን ላይ ተጽዕኖ ስለሚኖረው ያው የእሱም ኃላፊነት ስለሚሆን በድጋሚ የትራምፕ አስተዳደር ሊመረጥ ይችል ይሆናል። አሁን በ November 3ቱ ምርጫ ላይ የባይደን መንግስትም ቢመጣ ወደ ኢትዮጵያ ፊቱን ለማዞር እንደዚሁ ጊዜ ሊወስድ ይችላል። አሜሪካ ካለችበት የ multi trillion dollars ዕዳ አኳያ የውጭ እርዳታ ወይም foreign aid እንደዚሁ ሊቀንስ ስለሚችል ያን ያክል አይገኝምና ካሁኑ አንዳንድ የፖለቲካ አስተያየት ሰጪዎች በተለይም ኢትዮጵያ ፊቷን ወደ ቻይና ማዞሩ ብልህነት ነው የሚሆነው፣ በዛም ኢኮኖሚውንም ማፋጠን እንችላለን፣ በልማትም ወደፊት መግፋት እንችላለን፣ ያም በቀጠናው ላይ የሚኖረን ተጽዕኖ ሊያሳድግ ይችላል፣ ለማንም ሀገር ኢኮኖሚ ተጽዕኖ ስር እንዳንወድቅ ያግዘናል የሚል አስተያየት አለ። በእርግጥ በሌላ በኩል ደግሞ ካለፈው 66 አብዮቱ መማርም ይገባናል፣ አሜሪካ ስታኮርፍ ወደ ሶቪየት ሄደናል የሚሉም አስተያየቶች አሉ። እነዚህንስ በምን መልኩ ያዩዋቸዋል?
አመሰግናለሁ። ኢትዮጵያ ሁኔታ በጣም ለረጅም ጊዜ የተወሳሰበ ነው። ቅድም እንዳልነው በ1973 በፈረንጆቹ አፄ ኃይለሥላሴ ኒክሰንን ለማግኘት የመጡ ጊዜ ከኒክሰን ጋር በሚነጋገሩበት ጊዜና ያንን እርዳታ የገንዘብ እርዳታ እና የመሳሪያ እርዳታ በሚጠይቁበት ጊዜ እንደማይሆን ሲነግሯቸው ያሏቸው ነገር ምንድን ነው? እዛ ስብሰባ ላይ ቻይና እንደሚሄዱ እና ራሽያም እንደሚሄዱ ነው። ከአሜሪካ ከወጡ በኋላ ራሽያ ሄደው ብሬዥኔቭን፣ ቻይና ሄደው ደግሞ ማኦን ነበር ያነጋገሩት። ግን ከስንት ወር በኋላ ስልጣናቸው በአብዮቱ ተቀለበሰ። ምን ለማለት ነው ይሄንን ያነሳሁት? አሁንም ያለው የኢትዮጵያ እጣ ፋንታ ወደድንም ጠላንም ዓለም ላይ ካሉ ትላልቅ መንግስታት ጋር ካሉን relationship ኦች ይወሰናል። ለምሳሌ ጠላይ ከሆነን እነሱ የእኛን ተቃዋሚዎች ልክ አሜሪካኖቹ ወይም ደግሞ የምዕራባውያን ሀገሮች ጀርመንን ጨምሮ እንግሊዝ፣ አሜሪካን ያኔ ኢትዮጵያ ተቃዋሚ ፓርቲዎችን እየረዱ 17 ዓመት ሙሉ ኢትዮጵያን በጦርነት ውስጥ እንደማገዷት ሁሉ ለወደፊትም እንደሱ አይነት የማድረግ እጣ ፈንታ አለ። ግን ለምሳሌ አሁን የኮቪድ በመጣ ማግስት ዶክተር አብይ ደጋግመው አፍሪካ ውስጥ ያለው የ economic አሁን ያነሳኸው ዕዳ እንዴት መቀነስ እንዳለበት ወይም ደግሞ forgive መደረግ እንዳለበት ደጋግመው article ኦች በታወቁ ጋዜጦች ላይ በዓለም ላይ እንግሊዝም ሀገር አሜሪካንም ሀገር ጽፈው ነበረ። እንደዛ አይነት መሪነት ከራስ አልፎ ለአፍሪካም የማሰብን አይነት vision ያለው ሰው መኖሩ ለእኛ በጣም ይጠቅመናል። እና ቅድም ወዳልኩት እመለሳለሁኝ። በሌላው በኩል እንዴት አድርገን ነው ኢኮኖሚውን ከውጭ የምንለምነው በብድርም የምናመጣው ወይም ደግሞ ከሌሎች መንግስታት partner የምናደርጋቸው የ economic ትስስሮች እንዳሉ ሆኖ አገር ውስጥ ያለውን አገር በቀል አገር ውስጥ ያለውን ነገር እንዴት አድርገን ነው ልንቀይረው የምንችለው፣ ወደ ገንዘብ ማስገኛ ልናደርግ የምንችለው ነው። ዱባይ አብዛኛዎቻችን ሄደን በረሃ ላይ ፎቶግራፍ ተነስተን እንሰቅላለን። በረሃ ላይ ግመል ላይ ወጥተን ምንም የማይታይ ምድረ በዳ ላይ እንደ ቱሪስት ሄደን እሱን አይተን እንመለሳለን። ኢትዮጵያ ውስጥ ሊታዩ ሊጎበኙ የሚችሉ ሺህ ነገሮች አሉ። ያንን ግን እየቆፈርን እያሳመርን አሁን ጠቅላይ ሚኒስትሩ እንደሚያደርጉት ካላወጣናቸው በስተቀር ያ ሊሆን አይችልም እና ያ እየተደረገ ነው ያለው፣ ተጀምሯል። ለማስፋፋትም ብዙ የታቀዱና የተጀመሩ ነገሮች በአጭር ጊዜዎች ውስጥ በጣም የሚገርሙ ያየናቸው ምስክሮች አሉ ለሱ። ከዛ በተረፈ ደግሞ ምናልባት እንደተናገሩት በቅርቡ ለወደፊት የምናያቸው ብዙ የእርሻ ውጤቶች አሉ ተብሏል። አንድ ቦታ ላይ ሄጄ ለማየት አጋጣሚው ነበረኝ እና እየተሰሩ ያሉ ግን በስነ ስርዓት ያልተነገሩን ነገሮች አሉ ኢትዮጵያ ውስጥ። ምናልባት እነሱ ነገሮች ሲወጡና ሲታዩ የበለጠ አገር ውስጥ ያለውን ለውጥ መልካምነት ያሳያል። ግን ይህንን ሁሉ መልካምነት ጥሩ ነገር እየተነጋገርን ለ27 ዓመት ሙሉ ሁላችንም ብዙዎቻችን እኔ መሰሉን እናንተን ጨምሮ ስደት ላይ የነበርነው ጋዜጠኞች በነበርንበት ሰዓት ስንሰራ የቆየነው ጥሩ መሪ ኢትዮጵያ ውስጥ እንዲመጣልን ነው። ስብሰባ ፖለቲካ ድርጅቶች ሲሰሩ የነበረው እሱን ነው። አንዳችንም ግን ጊዜ ወስደን ጥሩ ህዝብ እንዲኖር የሰራንበት አጋጣሚ አልነበረም። ዛሬ 100 political ፓርቲዎች ኢትዮጵያ ውስጥ አሉ። እንዴት አድርገን ነው በ100 ፖለቲካ ድርጅት አንድ ትልቅ መንግስት የሆነን ፖለቲካ ፓርቲ ለመፎካከርና ተጽዕኖ ማምጣት የሚቻለው? በፍጹም አይቻልም እንደሱ። ስለዚህ ፖለቲካ ድርጅቶቹ ቅጥ ኖሯቸው ወደ ራሳቸው ተመልሰው ምናልባት 5 ከተቻለ 10 ቢበዛ እርስ በራሳቸው ተዋህደው ጉልበታቸውን አጠናክረው መንግስትን መጋፈጥ አለባቸው። መንግስትን ካልተጋፈጥነው ቀስ እያለ እየጠነከረ ሲመጣ በኋላ ልንመልሰው የማንችለው ነገር ውስጥ እንመጣለን። በቅርቡ አንድ የተፈጠረው ለምሳሌ ኢዜማ በአዲስ አበባ ላይ ተደረገ ብሎ ባደረገው የጥናትና reporting የፖለቲካ ፓርቲ የእድገቱ ልኬት እሱ እንደሱ አይነት ስራ መስራት መቻሉ ነው። ጥንካሬውን የሚያሳየው እንደሱ ነው። ፖለቲካን ፓርቲን ተቃዋሚነት ተፎካካሪ አደረግነው ማለት እንደዚህ አይነት ደረጃ ላይ ደረስን ማለት ነው። እከሌ የሚባለው ፖለቲካ ያጋልጠኛል፣ ይይዘኛል እጅ ከፍንጅ ሲል በስነ ስርዓት ስራውን የገባውንም ቃል መፈጸም ይችላል። እሱ አንዱ ነው። በሌላ በኩል በጣም መልካምም መጥፎም ነገር የማየበት ሁኔታ አሁን ስላላነሳ ነው፣ ምናልባት እዚህ ላይ ማንሳቱ በኢኮኖሚውም ላይ ተጽዕኖ ስለሚኖረው ነው። ሚዲያው ነው። ሚዲያው በጣም ብዙ ነገርን ያካትታል። ዛሬ የእኛን ጋዜጠኞች ገንዘብ የሚከፍለው ኢትዮጵያ ውስጥ ያለ advertise የሚያደርግ ድርጅት አይደለም። በዓለም ላይ ተበትኖ የሚገኝ click የሚያደርግ ያንን ጫና አድርጎ የሚከፍተው ሰው ነው። ስለዚህ ጋዜጠኞቻችን በጣም responsible መሆን አለባቸው። Responsible መሆን ካልቻሉ ምናልባት ኢትዮጵያ ውስጥ ለሚኖረው መጥፎ ነገር ነው contribute የሚያደርጉት። ስለዚህ አሁን ምናልባት ከ50 ከ100 ይደርሳል። እያንዳንዷን ትናንሿን ጋዜጠኛ ነኝ ብሎ ሪፖርት የሚያደርገውን YouTube ቻናሎችን ብንመለከታቸው ኢትዮጵያ ውስጥ ያሉት ቻናሎች ብዙ ናቸው። በጋዜጣና በመጽሔት ደረጃ ጊዜው ስለተቀየረ ተቀይሯል። ግን በጣም ብዙ ቻናሎች አሉ። እንዴት ነው እነዚህ ቻናሎች የሚናበቡት? እንዴት ነው አንድ አይነት ነገር ሊነጋገሩ የሚችሉት? አንድ አይነት information ሊያገኙበት የሚችሉት? መንግስትም ለእነሱ ቀጥታ collectively መረጃ መስጠት አለበት። እነሱም ተሰብስበው መጥተው collectively አንድ voice እና አንድ interest፣ national interest ያስፈልጋቸዋል። ያ interest ግን national ካልሆነ አሁንም rely የምናደርገው ከዚች ከሚያገኟት algorithmic ከሆነው ከ YouTube ነው። እሱ ደግሞ ከውጭ influence ሊደረጉ የሚችሏቸው ነገሮች አሉ። አልጎሪዝም ስለሆነ ያንን ድርጅት click የተደረገ የመሰለው more ገንዘብ የሚሰጠው ካለ ድርጅት ያን አገር ውስጥ ያለውን ሁኔታ ሊበትን የሚችል ስራ የሚሰሩ ሳያውቁት ወይም ደግሞ አውቀውት አሉታዊ ተጽዕኖ አገር ውስጥ ሊያመጡ የሚችሉ በጋዜጠኝነት ስም አገሩን ሊበትኑ የሚችሉ ሰዎች አሉ እና ስለዚህ ሁለት ነገር መደረግ አለበት። አንደኛው የኢትዮጵያ ውስጥ ያለው የሚዲያ environment መቀየር አለበት። በተለይ ይሄ ከመንግስት interference አያስፈልገውም። ጋዜጠኛው እንዳለ አንድ ላይ ተሰብስቦ national interest ኡን solidify ማድረግ አለበት። ኢትዮጵያ ላይ ለኢትዮጵያ መቆም አለበት። ከዛ በተረፈ ግን እንዴት አድርጎ አገር ውስጥ ለሚደረጉት ነገሮች መልካም ስራ ሰርቶ አገሩንም ሊያዳብር እነሱም ደግሞ እንዲጠቀሙ የሚያደርጉበትን ሁኔታ መፈየድ አለባቸው። ፖለቲካ ድርጅቶቹ ከምንም በላይ መንግስት የራሱን ስራ እየሰራ ነው። እስካሁን ስናመሰግን የነበረው ወይም ስንወቅስ የነበረው መንግስትን ነው። እንደ መንግስት ግን የፖለቲካ ድርጅቶቹ ነጻነት አግኝተው አገር ውስጥ መነቃነቅ ችለው ገብተዋል። ገንዘብ ይዘው አይደለም የገቡት አውቃለሁኝ። ነገር ግን ያንን የሚያገኙበትን ሁኔታ ተሰብስበው በጋራ ግንባር ፈጥረው ገንዘብ የሚያገኙበትን mechanism እንደዚሁ ምናልባት ከ federal government ኡም የሚደጎሙበትን ሁኔታ ካዘጋጁና ያንን ካመቻቹ በኋላ ቁጥራቸውን ቀንሰው አገር የሚገነባ፣ አገር የሚቀይር፣ ለአገር የሚታገል፣ የእውነት የሚታገልና መንግስትም ሲያጠፋ እንደ shadow government collected ከሆኑና በህብረት አንድ ላይ መቆም ከቻሉ shadow government የማይሆኑበት ምክንያት የለም። መንግስት ለሚያጠፋው ነገር ሁሉ እየተቃወሙና ገመድ እየተጓተቱ አገሪቷ ላይ equilibrium ላይ ሊያስቀምጧት ይችላሉ። ያለበለዚያ ግን አሁን ባለበት ሁኔታ ሁሉም ለየግሉ የሚሮጥ ከሆነ አሁንም ዞሮ ዞሮ መንግስት ነውና አሁን ያለው ፓርቲ ሁሉንም ነገር ይዞ ሊሄድ ይችላል ራሱን መቆጣጠር ካልቻለው። እና ስለዚህ ኢኮኖሚውም እንዲስተካከል እሱ መሆን አለበት። እንደ መጨረሻ ላነሳ የምፈልገው ነገር ብዙ ጊዜ 30 ዓመት ነው 27 ዓመት ነው የምንለው፣ ግን ወደ 50 ዓመት መግፋት ያለብን ይመስለኛል። ይሄ የተፈጠሩት ትርክቶች በተለይ በአንዳንድ ክልሎች ለምሳሌ የኦነግ ትርክቶችን አሁን ደግሞ የምንሰማቸውና የምናያቸው የትግራይ መንግስት የሚባል የለም። የትግራይ ክልል መንግስት ነው። በኢትዮጵያ መንግስት ስር ያለ የአስተዳደር መዋቅር ነው። ግን አሁን እየወሰድን የትግራይ መንግስት እያልነው ወይም ደግሞ እዛ ውስጥ የትግራይን ህዝብ ባሉት ሚዲያዎች security እና military apparatus አፍኖ ይሄ ኢትዮጵያን ለ27 ዓመት የገዛው የ TPLF መዋቅር አሁን የትግራይን ህዝብ አፍኖ የሚነዛው ዲስኩር እና ፕሮፓጋንዳ ምን እንደሚያመጣ አላውቅም። ለወደፊት ኢትዮጵያ ውስጥ ደጋግሜ ሄጃለሁ። ባለፉት 2 ዓመታት ውስጥ ሄጄ ያገኘሁት የትግራይ ህዝብ እንደማናችንም ኢትዮጵያዊ ነው። እንደማናችንም ኢትዮጵያን የሚወድ፣ ኢትዮጵያን በየቤቱ ባንዲራና መሪዎችን የሚያከብር ህዝብ ነው ያገኘሁት። ያንን ግን በፕሮፓጋንዳና በ pressure በሚደረጉት ሁኔታዎች አሁን ሻሸመኔ አካባቢ እንዳየናቸው ሁኔታዎች እንዳይፈጠሩ ጥንቃቄ ማድረግ ያስፈልጋል። ስለዚህ ኢኮኖሚው እንዲያድግ፣ አገር እንድትበለጽግ ከሁሉም ነገር ሰላም ያስፈልጋል። ለሰላም ደግሞ ትርክቶቹ፣ ታሪኮቹ የሚያስተሳስሩን ሀብታችን የሆነው የአንድነት ታሪካችን በስነ ስርዓቱና በቅጡ መነገርና share መደረግ አለበት። የተበላሸባቸውንም ሰዎች ደግሞ ማከም አለብን። ተመልሰን የእነሱንም ትርክት መቀየር አለብን። ጊዜ ይፈጃል፣ ግን ያንን ስራ ካልሰራነው በስተቀር የኢኮኖሚም ሆነ የፖለቲካ ለውጡ በጣም ረጅም ጊዜና አስቸጋሪ ሁኔታ ያጋጥመዋል የሚል ፍራቻ አለኝ።
አቶ ነአምን፣ በተለይም በኢትዮጵያ መንግስት በኩል በተቃዋሚ ድርጅቶችና በህዝብ እንዲሁም በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በ2013 ምን አይነት አስተዋጽኦ ሊያደርጉ ይገባል ለለውጡ ስኬት፣ ለኢትዮጵያ እድገት ይላሉ?
እንግዲህ ቅድም እንዳልኩት በመንግስት በኩል የተጀመረውን ለውጥ ultimately መዳረሻው eyes on the prize እንደሚባለው ወደ ዴሞክራሲያዊ ስርዓት ልንሸጋገር የምንችልበትን ነጻ ፍትሃዊ ምርጫ እንዲደረግ የማስቻልና የዛ እንቅፋቶች እንዳይኖሩ የማድረግ ኃላፊነት፣ ለዛም የሚያመቻቸውን የብሔራዊ ውይይቶች፣ መግባባቶች እና outstanding የሆኑትን የፖለቲካ ችግሮችና ልዩነቶች በጠረጴዛ ዙሪያ ለመነጋገር የሚቻልበትን ሁኔታ እየሰራ ወደ ነጻና ርቱዓዊ ምርጫው እንቅፋቶች እንዳይኖሩ አስፈላጊውን ሁሉ ማድረግ አለበት። ሌላው በዲያስፖራ፣ በተለይ የዲያስፖራው በጣም ትልቅ እምቅ ኃይል ያለው ነው። በሚዲያም በ social media ም ቅድም ኤልያስ የጠቃቀሳቸው ችግሮች በሀገር ውስጥ ብቻ ሳይሆን በውጭም ያለው ማህበረሰብ በተለይ በአንዳንድ ሚዲያዎች እና አንዳንድ ኃይሎች በጣም አፍራሽ በሆነ መልኩ የሚደረገውን ነገር ቅስቀሳ፣ እንቅስቃሴ ዲያስፖራ ያለው ኢትዮጵያዊ መከላከልና ሀገር እና መንግስትን ለይቶ ማየት አለበት። አሁን የሚደረገው በዲያስፖራ አካባቢ ባሉ ኃይሎች፣ ጽንፈኛ ኃይሎች በተለያየ ደረጃ ሀገርን፣ ህዝብን ሽብር ውስጥ የሚጥል፣ ሀገርን በጣም ብዙ ችግር ውስጥ የሚጥል፣ እንዳውም አሁን ለተፈጠረው ቅድም እንደሄድንባቸው አንዳንድ ችግሮችም contribution ያደረጉ በዲያስፖራ የሚገኙ ሚዲያዎችና ኃይሎች አሉ። So ኢትዮጵያዊው እያንዳንዱ ዜጋ መገንዘብ ያለበት ሀገር አንድነት፣ የሀገር ሰላም፣ የህዝብ ደህንነት ካልተጠበቀ የማንም ግለሰብ፣ የማናችንም ቡድን፣ የማናችንም ጥቅም ሊጠበቅ አይችልም እና በመንግስት ላይ ያለንን ትችት ወይም ተቃውሞ ወይም ችግሮች ካሉ በዜግነት በኃላፊነት በተሞላበት መንፈስ ያንን ማካሄድ ነው። ግን በአብዛኛው የምናየው በተቃርኖ በጣም የማጋነን፣ በሬ የወለደ፣ ብዙ ሸፍጦች፣ ብዙ ሀገርን የሚያተራምሱ፣ ህዝብን የሚያጫርሱ፣ እንደውም ብሔርን ለብሔር የሚያጋጩ የጥላቻ የጽንፍ ትርክቶችና ዘመቻዎች እና ብዙ አይነት መረጃ ተብዬዎች እና ትንተና ተብዬዎች እየወጡ ሀገርን እየረበሹ ነው፣ ህዝብን እያወኩ ነው። እና ይሄ እንዳይሆን ይሄንን እንደዚህ አይነት ሚዲያዎችን የሚደግፉ ኢትዮጵያ በዲያስፖራ ultimately አንድ ሀገር ነው ያለች። እቺ ሀገር ተረጋግታ ወደ ሰላም ወደ ዴሞክራሲ እንድትሄድ ሁላችንም አስተዋጽኦ ማድረግ አለብን። ያለው መንግስት ላይ የሚታዩ ችግሮች፣ የሚታዩ ስህተቶች እነሱን አግባብ ባለው ኃላፊነት በተሞላበት መንገድ መጠየቅ፣ መሟገትና በሚመጥነው መድረክና ሁኔታ ማስተካከል፣ እንዲስተካከል የማድረግ እንጂ አፍራሽ በሆነ መልኩ የሚካሄድበት ሀገር ለማናችን የሚረዳ አይደለም። እነኚህ ኃይሎች ከዚህ አፍራሽ ስራቸው እንዲቆጠቡ ሁላችንም ይህንን የመታገል፣ እውነቱን የማሳወቅ የዜግነት ግዴታ አለብን። በኢትዮጵያም ውስጥ የሲቪክ ኃይሎች፣ ምሁራኖች፣ የተለያዩ ስብስቦች ከዳር ቆመው መተቸት ብቻ ሳይሆን እነሱም እኛስ ምን እንሰራለን፣ ከእያንዳንዳችን ምን ይጠበቃል የሚለውን ጥያቄ በአቅማችን፣ ባለን አቅም፣ ባለን ተመክሮ፣ ባለን whatever resource እኛስ ምንድን ነው ማድረግ የምንችለው positively ለዚህ አገር፣ ለዚች ሀገራችን፣ ለአንድ ሀገራችን፣ ለዚህ መከረኛ ህዝብ ምንድን ነው positively አዎንታዊ በሆነ መልኩ እኔ ማድረግ የምችለው ብሎ መጥኖ ሁሉም በፖለቲካውም በልማቱም በተለያዩ መስኮች ተጠናክሮ ስራዎችን መሰራት አለበት፣ በሀገር ውስጥም በውጭም። የእያንዳንዳችን ጠጠር ደግሞ ሲጠራቀም ትልቅ ኃይል ነው፣ ትልቅ አቅም ነው። ይሄንን እምቅ በዲያስፖራ በተለይ ያለው ኃይል ኢትዮጵያዊ በሚሊዮን የሚቆጠር ነው፣ ግን የተደራጀ ነው። በተደራጀ መልኩ ኢትዮጵያ ውስጥ ለውጥ ሊያመጣ፣ ወደ ዴሞክራሲ የሚደረገውን ጉዞ ሊያግዝ የሚችል፣ ልማታችንን ሊያፋጥን የሚችል ብዙ ኃይል ስላለ ይሄ እንዲሰባሰብ፣ ሰባሰብ በየ profession ኑ አሁን የሚያደርጉ አሉ፣ ያንን የሚያደርጉ አሉ፣ ግን በቂ አይደለም። ብዙ ሊደረግ ይችላል። So ከዛ አኳያ ለሀገራችን ዴሞክራሲያዊ ስርዓት፣ ለኢኮኖሚያዊ ልማት፣ ለሌሎችም እንቅስቃሴዎች፣ በአጠቃላይ ብሔራዊ ሀገራዊ ለሆኑ አዎንታዊ ለሆኑ እንቅስቃሴዎች እያንዳንዱ ኢትዮጵያዊ በውጭ የሚገኘው የራሱን ድርሻ የራሱን አስተዋጽኦ ማድረግ አለበት እላለሁ።
ዶክተር ዮሐንስስ በእርሶስ አተያይ ምን ይሆናል? በዚህ ጉዳይ ላይ በመንግስት፣ በተቃዋሚ እና ህዝብ እንዲሁም በውጭ ሀገር በሚኖሩ ኢትዮጵያውያን በ2013 ምን አይነት አስተዋጽኦዎች ሊበረከቱ ይገባል ይላሉ?
እኔም አቶ ነአምን ያለውን ነው ሙሉ በሙሉ የምስማማው። በዛ ሀሳብ ላይ ነው። አንዲት ሀገር ነው ያለችን። ስለዚህ ይችን ሀገር በጥንቃቄ ነገሮችን አጢነን ሙሉ በሙሉ ተመራምረን ያለምንም ችኩልነትና ከምንም በላይ ግን አስተዋይነት ላይ ተመርኩዘን ነገሮችን መመልከት ማጤን ያስፈልጋል ብዬ አስባለሁ። ዴሞክራሲን መሻት፣ ዴሞክራሲን መፈለግ ከሁላችንም የሰው ልጆች የሚጠበቅ ነገር መሆን አለበት። ነጻነት መልካም ነገር ነው። ዴሞክራሲያዊ ስርዓት መገንባት በጣም አስፈላጊ ነገር ነው። ግን ሁሌም ሂደትነቱን ማሰብ ያስፈልጋል፣ ማስታወስ ያስፈልጋል። ከየት ተነስተን ነው የት የምንደርሰው ማለት ያስፈልጋል። እስካሁን የምናያቸውን አነሰም በዛም የምናየውን ድል፣ የታዘብን ያለውን መልካም ነገሮች በሙሉ ግምት ልንሰጥ ይገባናል ብዬ አስባለሁ። በማህበረሰባዊ ሚዲያው አካባቢ ያለም ነገር ሀገራችን ላይ የሚኖርን አመለካከትና ለሀገራችን ያለንን ህልም ሊያጨልምብን የሚገባ ነገር አይደለም። ያንንም በጥንቃቄ መመልከት ያስፈልጋል። የምናገኛቸውን መረጃዎች የት ነው የምናገኛቸው? በምን አይነት መንገድ የተገኙ መረጃዎች ሊሆኑ ይችላሉ? ምን ያክል ሚዛናዊ ናቸው የሚለውን ነገር በራሳችን አእምሮ ውስጥ አሰላስለን መገመትና ልንሰጣቸው የሚገባቸውን ክብደት ከዛ ጋር አያይዘን መመልከት ይኖርብናል ብዬ አስባለሁ። በሀገር ውስጥም ሆነ በውጭ ያሉ የፖለቲካ ኃይሎች በፖለቲካዊ ስርዓቱ ላይ የነቃ ተሳትፎ የሚያደርጉ አስተውሎት የተሞላበት መከባበር የተሞላበት መነጋገር ሁሌም ሊኖር ያስገባል ብዬ አስባለሁ። ብዙ ጊዜ ብዙ የሚያውቁ፣ ብዙ ሊናገሩ የሚችሉ፣ ብዙ ሊያስተምሩ የሚችሉ፣ ሀገርን ደግሞ በጣም ብዙ ሊጠቅሙ የሚችሉ ምሁራንም በተለያዩ ዘርፎች ላይ ተሰማርተው ያሉ ኢትዮጵያውያን ብዙ ነገር ማበርከት እንደሚችሉ አውቀው እነሱም የጎላ ተሳትፎ ለማድረግ ዝግጁ መሆን አለባቸው። አላስፈላጊ የሆነውን noise ም ደግሞ ለመቀነስ ራሱ የሆነ አስተዋጽኦ ይኖራል ብዬ አስባለሁ። ከዛ ባለፈ እንግዲህ 2012 ከሞላ ጎደል አስቸጋሪ የነበሩ ነገሮችን ቢኖሩ ብዙ ተስፋዎች ደግሞ እንዲኖሩ ያደረጋበት ያየንበት ዓመት ነው። 2013 ደግሞ ለሀገራችንም የሰላም ስኬት ይሆን ዘንድ፣ ለሁላችን ደግሞ ጤና ይሆን ዘንድ መልካም ምኞቴን ለመግለጽ እወዳለሁ። አመሰግናለሁ ካሳሁን።
አቶ ኤልያስስ?
2012 እንደ አገር በጣም ትላልቅ ዜናዎች የሰማንበት፣ አገራችንን በትልቅ ማማ ላይ ያየንባት፣ ምንድነው ሳተላይት በኢትዮጵያ ስም ያመጠቅንበት፣ ኖቤል ሽልማት የተቀበልንበት፣ የዚህ የችግኝንም በጣም ብዙ ችግኝ የተተከለበት ጊዜ ነበረ። በጣም በብዙ ጥሩ ነገሮች አገሪቷን እንደ አገር ያቀፉ ነገሮች እንዳሉ ደግሞ አንገታችንን ያስደፋን፣ paralyze ያደረገን የሰማናቸው ያየናቸው ነገሮች አሉ። ኢትዮጵያ ውስጥ ይሆናል ብለን የማናስባቸው ነገሮች የሆኑበት ጊዜ ነው። በዓለም ደረጃ ደግሞ በዚህ በኮቪድ ምክንያት ዘመዶቻችንን ወላጆቻችንን አቅፈን መሳም ለዓመት በዓል እንኳን መጎብኘት የማንችልበት ወይም ደግሞ ብዙውን ሰው affect ያደረገበት ነው። በዓለም ደረጃ ነው እሱ። እና የኛ ሕዝብ ደግሞ በዛሬው ዕለት በየአገሩ ይኖራል። በየአገሩ ተምሮ እየሰራ ቤተሰብ መስርቶ እየኖረ ነው ያለው። በሽታው የመጣው ለዓለም እስከ መሆኑ መጠን ያንን ያህል ደግሞ ኢትዮጵያውያን ወንድምና እህቶቻችን፣ አባትና እናቶቻችን በያሉበት ከስራ ተባረዋል ወይም ከስራ ተገለዋል፣ ለጊዜው በበሽታው ተጠቅተዋል። የሚኖሩበት አካባቢ በፖለቲካ ምክንያት ተተራምሷል። የዛ ሁሉ effect በዚህኛው አሁን በገባንበት አመት ነው ውጤቱን የምናየው፣ ጉዳቱን የምንሰማው፣ feel የምናደርገው በዚህኛው በአዲሱ አመት ነው። ያ ማለት ደግሞ እኛ ላይ ኢትዮጵያውያኖች ላይ፣ ዓለም ላይ ተበትነን ያለነው ኢትዮጵያውያኖች ላይ የደረሰብን ነገር ኢትዮጵያ ውስጥም የእኛ ስሜት reflect ስለሚደረግ ያ ደግሞ ያንን reflect ያደርጋል። ስለዚህ አንደኛ እግዚአብሔር እስካሁን በጤናና በሰላም እንዳቆየን ካሁን በኋላ ያለውንም ጊዜ ለሁላችንም መልካሙን ያድርገው። እሱ እንዳለ ሆኖ ግን በአገር ደረጃ ጥሩም መጥፎም እንዳለ ሁሉ አርበኛ ሆነን ነገሮችን በስነ ስርዓት በቅጡ መከታተል እንድንችል፣ ልብም እንድንገዛ፣ ጊዜም ደግሞ እንድንሰጥ ነው። ይህንን ስል አጠገባችን ያሉ የተሳሳተ መንገድ ካላቸው ለመመለስ በመሞከር፣ ኢትዮጵያ ላይ የሚቃጡትን ነገሮች አሁን አባይ ላይ ሁሉም ተረባርቦ ያደረገውን አይነት መረባረብ ካሁን በኋላም እንዲቀጥል ለማድረግ፣ ምክንያቱም ኢትዮጵያ ካለኛ ማንም የላትም። ወዳጆቻችን ናቸው ያልናቸው መንግስቶችና ህዝቦች overnight ሲቀየሩ እያየናቸው ነው። ስለዚህ ነገም ከነገ ወዲያም ያ ይቀጥላል። ምክንያቱም የኢትዮጵያ ታሪኳ እሱ ነበርና የኢትዮጵያ የወደፊት ዕጣ የሚወሰነው በኢትዮጵያውያኖች ነው። ያንን በዚህ ዓመት አይተነዋል። በዚህ የጨረስነው ዓመት አይተነዋል። በዚህ በአዲሱ ደግሞ በያዝነው ዓመት ያለፈው ዓመት ተቀጣይም ስለሚሆን በዛ መንፈስና በዛ እቅፍ ስር መቀጠል አለብን። ኢትዮጵያዊነት ትልቅነት ነው። የኢትዮጵያ ታሪክ በጣም በጣም በዓለም ላይ ትልቅ ቦታ ያለው ሀገር ነው። ኢትዮጵያ ውስጥ የውሃ ሀብታችን ብቻውን ለወደፊት እንደ ነዳጅ እየቸረቸረ ለምንኖርበት ሀገር ነው። ግን ዛሬም ኢትዮጵያን ካልጠበቅናትና ካልተንከባከብናት ነገ ላይ ሁሉንም ነገር ልናጣ የምንችልበት ሁኔታ ነው ከፊታችን የተደቀነው እና ይሄ የሚቀጥለው ዓመት በጣም አስፈላጊ ዓመት ነው። ግን በዛ ውስጥ ለመማርና እርስ በራሳችን ለመማማር ልባችንን ከፍተን እንድንቀጥል ነው የምመኘው።
አድማጮቻችን፣ የዛሬው የውይይት መድረክ ዝግጅታችን ዋነኛ የመናገሪያ ነጥቦች የነበሩት የኢትዮጵያ የ2 ዓመት ተኩል የለውጥ ሂደት ከየት ተነስቶ የት ደርሷል፣ በ2012 የለውጥ ጉዞ ስኬትና ተግዳሮቶች ምን ነበሩ፣ በ2013 ኢትዮጵያ የወደፊት የለውጥ አቅጣጫ እንደምን ሊቀየስ ይገባል የሚሉ ነበሩ። የውይይቱ ተሳታፊዎች አቶ ነአምን ዘለቀ የቀድሞው የአርበኞች ግንቦት 7 ከፍተኛ አመራርና የውጭ ጉዳይ ኃላፊ፣ ዶክተር ዮሐንስ ገዳሙ በጆርጂያ ግዊኔት ኮሌጅ የ political science መምህር፣ አቶ ኤልያስ ወንድሙ የፀሐይ አሳታሚ ድርጅት መስራችና ባለቤት እንዲሁም የ International Journal of Ethiopian Studies editor ናቸው። ስለ ተሳትፎው በዝግጅት ክፍላችን ስም እናመሰግናለን።
በጣም እናመሰግናለን። አቶ ካሳሁን፣ መልካም 2013።